መሃል ደረቷን ተርሳ፣ በዛሉት ክንዶቿ በሰለሉት ጣቶቿ በገረጣ መዳፍ ልታወዛኝ እኔን ደባብሳና አብሳ እንዳድግላት ጓጉታ ለእኔ የሰጠችኝ የህይወት ስጦታ እቺ ናት እናቴ እወቋት በሞቴ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበረች ውድ ኢትዮ ሜክሲኮ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እንደ ሁል ጊዜ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። መልካም ነገር ስሰራ የምታበረታቱኝ፣ ስህተት ስሰራ ደግሞ ስህተቴን በግልጽ የምትነግሩኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። ዛሬ ለየት ባለ ነገር ነው የመጣሁላችሁ ኢንሻአላህ። እኔ ከዚህ በፊት ግጥም ገጥሜ አላቅም። የመጀመሪያ ግጥሜ ለእናንተ ጋብዛችኋለሁ። እንደምትወዱ ተስፋ አደርጋለሁ። እንዳልኳችሁ ነው። እኔ ግጥም አንብቤም ለሰዎችም ለራሴም አንብቤ አላቅም እና አንድ ግጥም አለ ሳነበው ደስ አለኝ፣ ለእናንተ ጋብዛችኋለሁ። በዚህ አጋጣሚ ከወደዳችሁት ለእናቶቻችሁ እንድትጋብዟችሁ በአክብሮት ጋብዛችኋለሁ። ለሌላም ልጆች share እንድታረጉላቸው። እናቴ በዚህ አጋጣሚ በጣም ወዳታለሁ። እናቱን የማይወድ ሰው አለ ብዬ አልልም። ሁላችንም እናታችን እንወዳለን እና ኢንሻአላህ ይህንን ግጥም አነብላችኋለሁ። እስቲ አብራችሁን ቆዩ። ለማኖር የኖረች፣ ለማኖር የኖረች ይላል የግጥሙ ርዕስ። በዝናብ ጠብታ ጉንጮቿን አውዝታ በድሪቶ መሃል የምታያት ጎልታ እሷ ናት እናቴ የመኖር ርስቴ፣ አዎ እሷ ናት። በጡቶቿ መሃል ደረቷን ተርሳ በዛሉት ክንዶቿ በሰለሉት ጣቶቿ በገረጣ መዳፍ ልታወዛኝ እኔን ደባብሳና አብሳ እንዳድግላት ጓጉታ ለእኔ የሰጠችኝ የህይወት ስጦታ እቺ ናት እናቴ እወቋት በሞቴ። ከብርዱ ሸሽጋ በሙቀቷ ሙቃኝ ከዶፉ ጠብቃኝ በደረቶ ልብሷ ከውንሽፍር ዝናብ በፍቅሯ አስጠልላኝ ከብርዱ ያስጣለችኝ ከብርዱ የከለለችኝ እቺ ናት እናቴ። በፍቅር ውሃ ልክ በልኬት ታስራ በትብቴ ተቋጥራ ለኔ የጠበቀች ለኔ የከረረች መኖር የምትሻ እኔን ለማቆየት ህይወት የመረጠች በአይኖቿ እንባ ቋጥራ ላታፈሰው ጥራ ላይደላት ቦርጭሜው ላይደላት መሬቱ ላይደላት መሬቱ ቁጭ ያለችበቱ ይልቅ ለኔ ብላ እየቆረቆራት በኑሮ ምጣድ ላይ ሲያሻው እየቆላ ሲያሻው አብኩቶ ሲያሻው ሲጋግራት ገላዋ ተጠብሶ ፊቷ ማዲያት ለብሶ ቀሚሶቿ ሰፍተው አጥንቶቿ ገጠው እጀግሮቿ ዝለው ለሷ ግን ውበቷ ቁንጅና ማሮጓ ሰው የመሆን ወጓ የኔ መኖር ሆኖ አንጀትን ቢርቃት አንደበቷ ታስሮ ገና ላይረታ ጥርሱን ነክሶ አምርሮ ልጅ የሚለው ቃሏ ላይቋጠር ታግሎ የፍቅሯ ጅረቱ ላይፈሳል ከውስጧ ለኔ ልጇ ብሎ ሲያንሻው ደግሞ ኖሮ በበረዶ ክምር ውስጧን አቀዝቅዞ ሲንጣት ጉንጮቿ ሲላሉ ጥርሶቿ ሲኮማተር ፊቷ ሲደክሙ አይኖቿ እሷ ግን ደብቃ ወኔዋን ሰንቃ እኔ ልታኖረኝ በበረዶ ሙቃ ባመዳዩ ደምቃ እንድኖር ፈልጋ መኖር የቀጠለች እናቴ እቺ ነች። አዎ እቺ ናት እናቴ። የመኖሬ ሚስጥር በህይወት ምድር የእስትንፋሷ ብዜት በእድሜዋ ክምር እየተባዘተ የእድሜ እየደራ ጨለማ በሷ ብርሃን እየዘራ። እኔን ምታኖር የህይወቴ ማሾ እየተጠናች ለኔ እየተገፋች በኔ የመገኘቴ እርሾ እቺ ናት እናቴ። በእኔ መኖር ብቻ መኖር የቀጠለች፣ ፍቅሯን ለብሳ አድጋ ለረሃብ ጥማቷ እስትንፋሽ የማገች፣ እወቁልኝ በጣም፣ እወቁልኝ በጣም ኖራ የምታኖረኝ የኔ እናት እቺ ነች ይላል የግጥም ርዕስ። እንደምታነቡት እንደምትወዱት በጣም ተስፋ አደርጋለሁ። ይህንን ግጥም እንዳልኳችሁ የመጀመሪያ ነው። ግጥም አላነብም፣ ለራሴ ማንብቤ ለሰዎች ማንብቤ አላቅም። ይህንን ስላነበብኩት በጣም ደስ ስላለኝና ስደት ላይ ስንሆን ደግሞ በይበልጥ የቤተሰቦቻችን ናፍቆት እንትን ስለሚልብን አንዳንዴ እንደዚህ በምናነባቸው ነገሮች ትንሽ ውስጣችንን መግለጽ እንችላለን ብዬ አስባለሁ። እንግዲህ አላቅም፣ ትወዱታላችሁ አትወዱትም፣ ምናልባት ትክክለኛ አነባበብ ነው አይደለም አላቅም። Just በራሴ ነው ያነበብኩት እና ከወደዳችሁት እንግዲህ ሀሳብ ስጡኝ። ከወደዳችሁት ቀጣይ ማነብላችኋለሁ በምትፈልጉት ስለ እናት፣ ስለ አባት፣ ስለ ወንድም ሊሆን ይችላል እና ሳነቡ ደስ ስላለኝ ለእናንተ ላካፍላችሁ ብዬ ነው። በዚህ አጋጣሚ social media ላይ አንዳንድ ያየሁት ነገር ነበረ። ይሄ ምንድን ነው? አገር እየደወሉ እናቶቻቸውን prank እያደረጉ እናቴ ጠላሻለው፣ እናቴ እንደዚህ ልሻለው እያሉ ከዛ prank ነው የሚሉ እናታችሁን የምታስለቅሱ ልጆች አላችሁ። ከላይ ከላይ ብዬ መጥራት አልፈልግም እና ከዛ ድርጊታችሁ ተቆጠቡ። እናትን ጋር እየደወላችሁ እናቴ አልወድሽም፣ እናቴ እንደዚህ ልሻለው የመሳሰሉ ቃላቶችን ባታደርጉ በጣም መጥፎ ነው። የእናትሽን ቀልብ ሰብረሽ ከዛ መጠገኑ ምንም ፋይዳ የለውም። ስለዚህ ከዛ ድርጊትሽ ተቆጠቢ ለማለት እፈልጋለሁ። ይሄ ነው የምለው። ኢንሻአላህ ስለነበረን ቆይታ ከልብ አመሰግናለሁ። በዚህ አጋጣሚ ከወላጆቻችሁ ጋር የተጣላችሁ፣ የማትደዋወሉ፣ የማትገናኙ ካላችሁ ተደዋወሉ። ጊዜው አስከፊ ጊዜ ነው። ጊዜው አጭር ነው። እንኳን ለመጣላት እንኳን ለመቀያየም ቀርቶ ለፍቅር ራሱ ያለን ጊዜ በጣም እንትን ነው እና please ከቤተሰቦቻችሁ ጋር ያላችሁ ነገር አሳምሩ ማለት እፈልጋለሁ።